ሰላም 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 ልጆች፣ ሰላም ሁላችሁም። ቅድሚያ ለሁላችሁም ኢትዮጵያውያን፣ ኤርትራውያን እህቶቻችን፣ ወንድሞቻችን፣ እናቶቻችን ሁላችሁም እንኳን ለመስቀለ ክርስቶስ ለትንሣኤ በዓል በሰላም አደረሳችሁ። ይህንም ባለፈው ከቪዲዮዎቹ በፊት አቅርቤ የነበረ ለህፃናቶች የእጅ መፍቻ፣ አሁን ደግሞ zigzag፣ ክብ እና ያንን እንዴት መስራት እንደሚችሉ በእነዚህ በስዕሎቹ አስደግፌ ይህንን ደግመው ደጋግመው እንዲሰሩ ህጻናቶች የአንበሳ ቲዩብ ይህንን አዘጋጅቶ ደግሞ አቅርቦላቸዋል። እስቲ ይህንን በወረቀት ላይ ኮፒ አድርጎ በወላጆች አማካኝነት በወረቀት ላይ እስቲ ይለማመዱ። ይህንን ለእነሱ ነው ይህንን ነገር እንዳቀርብ የተገደድኩት። ህጻናቶቹ እጃቸውን የሚፈቱበት እንደ ቀልድ አድርገው በወረቀት ላይ እየመነጫጨሩ የሚለማመዱበት፣ እነዚህ በአራት ማዕዘን፣ ሶስት ማዕዘን፣ ክብ፣ ግማሽ፣ ይሄ አንድ ሁለተኛ የሚባለውን ነገር በዚህ መልኩ ከመጽሐፍ ላይ ለእነሱ ለማቅረብ ተገድጃለሁኝ። ለምን ዩቱቤ ራሱ አንበሳ ቲዩብ ነው የሚባለው። አንበሳ ማለት ህጻናቶች ናቸው። ባለፉት ዩቱቦቼ ተናግሬ ያለ አስታውቂያለሁኝ። ህጻናት ንጹህ ወረቀት ናቸው። ይሄኛው ደግሞ የቀኝና የግራ እኛ ቅንፍ የምንለው ማለት ነው፣ ጽሁፍን ለመጻፍ ያንን እንዲለማመዱ ከዚህ ከመጽሐፍ ይሄ ለህፃናቶች በስነ ስርዓት በምሁሮች በትምህርት ሚኒስቴር፣ በኢትዮጵያ ትምህርት ሚኒስቴር የተዘጋጀ ነው። እንዴት ህፃናቶች እጃቸውን እንደሚያፍታቱ መለማመድ እንዴት እንዳለባቸው፣ እርሳስና ወረቀትን ከለርና ወረቀትን እንዴት ማገናኘት እንዳለባቸው ይህንን ነገር እንዲለማመዱ እጃቸውን ቀስ በቀስ እንደ ቀልድ እየመነጫጨሩ እንዲለማመዱ ይህን ስዕል ለህፃናቶቹ አቅርቤያለሁ። ይህንን ደግሞ ወላጆች ደግሞ አንዳንድ ጊዜ ይሄው ስዕል መጥቷል፣ ይህንን ነይ እስቲ እንደዚህ ቅንፍ አድርጊ፣ ነይ እንደዚህ አድርጊ እያላችሁ ደግሞ እናንተ ልጆቻችሁን ጓደኛ አድርጉ። ልጆቻችሁ ወደ ራሳችሁ አቅርቡ። ህጻናቶች ሲያወሩ ማዳመጥ፣ እናንተ ልጆች ናችሁ ዞር በሉ እንዲህ በሉ አይደለም። ልጅን ማዳመጥ አለባችሁ። ያውቃሉ። ቴሌቪዥን ከፍቶ ፊታቸውን አዙሮ ሌላ ጨዋታ የሚጫወቱ ስለሚሰሙ ነው። ይሰማሉ፣ ሁሉንም ነገር ያውቃሉ። ስለዚህ እችን በየቀኑ እንዲለማመዱና እናንተ ደግሞ ያው የቻላችሁትን ያክል ለልጆቹ ደስ የሚል ነገር እያዘጋጃችሁ እንድታቀርቡላቸው ነው። ይሄ ባለፈው በቦርድ ላይ የመጀመሪያ የእጅ መፍቻ ያቀረብኩት ነው። ይሄኛው ደግሞ በሁለተኛ ደረጃ ለህፃናቶች የእጅ መለማመጃ ነው። ራሱ የእጅ መፍታቻ መስመሮችን እንዴት መጻፍ እንዳለባቸው ክብ፣ ሰርክል፣ ዝግዛግ፣ ቅንፎቹን እንዴት መስራት እንዳለባቸው። ከዛ ቀጥሎ ደግሞ ይሄንን ደግሞ በአራት ማዕዘን በጠቃጠቆ ተደርጎ ይህንን እንዲያደምቁ ማድረግ ነው። ህጻናቶቹን እወዳቸዋለሁኝ፣ አከብራቸዋለሁ። የወደፊት አበቦች፣ የነገ ፍሬዎች ህጻናቶች እግዚአብሔር ያሳድጋችሁ። ይሄ የተዘጋጀው ለእናንተ ነው። በሚቀጥለው ደግሞ በቪዲዮ የተደገፈ ሌላ ዩቱብ ደግሞ እናዘጋጅላችኋለን። እየተጫወታችሁ እንዴት ፊደልን መማር እንዳለባችሁ የፍቅር ልጆች የሚለውን እናቀርብላችኋለን። ወዳችኋለሁ። ቻው። Like፣ subscribe አድርጉ። አንበሳ ቲዩብን ለሌላም share አድርጉ። ሰላም ሁኑ። Bye።